ልሳን 9። እመቤቴ ማርያም ሆይ ደስ ይበልሽ፣ ስምሽን የጠራ ሁሉ ደስ ይበለው። እምዬ ብዬ የምጠራሽ እናት ክብሬ፣ ስምሽን ስጠራ ባድር አይደክመኝም እናቴ። መደገፊያ መጽናኛዬ፣ አስታራቂ መመኪያዬ፣ እናት ሀብቴ፣ ከለላ መድኃኒቴ፣ እምባ ጠብ ቢልብኝ እናቴ ነሽ እቀፊኝ፣ አይዞህ ልጄ አታልቅስ እያልሽ አባቢኝ፣ እምባዬን አብሰሽ የምታጽናኝኝ እመቤቴ። አምርሮ ስለ በደሉ ያለቀሰ ወደ አንቺ ስምሽን ጠርቶ ያፈረ የለም። ካለም ስለ እርሱ ልቀጣ ፍርድም ይሁነኝ። ዳዊትም ሆነ ሰለሞን፣ ያሬድም ሆነ ኤፍሬም ምስጋናሽን ጽፈዋል አድርሰዋል ውዳሴ። አባ ሕርያቆስ በማርያም ቅዳሴ፣ ተአምረ ማርያም በጠቅስዮስ እንደራሴ። እውነት ነው ያበራል ገጽታሽ እንደ ፀሐይና ጨረቃ። መቼ ይሆን ግን ልጅሽን ለማገልገል የምበቃ? እመቤቴ ማርያም ንጽሕት ድንግል ማርያም፣ አዛኝቷ እናቴ አታሳፍሪም ዙፋንሽ ሰማይ። ስምሽ ማር ነው ንቦች ችለው የማይቀምሙት፣ ልብስሽ ነጭ ነው ንጣቱን ችለው የማይፈትሉት፣ በሰማይ ከሆነ ነው እንጂ በምድር ላይ የማይደፍሩት። እምዬ ሆይ ላንቺ እናቴ ያለኝን ፍቅር ለመግለጽ እንዴት ብዬ ሊተረጉመውም አይችልም በደለኛው አንደበቴ። ልጅሽን እንዳስደስቼ አንቺን ለማስደሰት ነውና ትግሌ። የአንቺን ዓላማ ግን በትክክል የተገነዘበ ይኖራል። አስቀድሞ ልጅሽ የተዘጋጀውን ገሃነመ እሳትን አሳየሽ። ልጄ ሆይ ልጄ ሆይ ለእኔ እናትህ ቃል ግባልኝ። አቤቱ በእኔ ስም አምኖ ስለ ኃጢአቱ የለመነ አደራ ለንስሐ አብቃው ማረው። ይህንን እሳት ዘሩንም ቢሆን አታሳየው። ቃልም ተናገረ ይሁንልሽ አለ። የምትይኝን ሁሉ አደርግልሻለሁ እናቴ ማርያም ቃሌ ነውና አማኑኤል ብዬ በስሜ ምዬልሻለሁ። በሥጋም በነፍስም በሐሳብም የጸናሽ ድንግል ሆይ ከዚህ ሰዓት በኋላ ሥራሽን ጀመርሽ። እኛ አድነንልሽ እውን ያልመሰለንን በገዛ ኃጢአታችን የተሰወረብንን ደስታ እንድናይልሽ ከልጅሽ ዘለዓለማዊ ተድላና ሕይወት እንድናገኝ እምዬ ሆይ አደራ ከንቱ አይሁንብኝ ልመናዬ። ሌላ አላውቅምና አንቺ ነሽ የሕይወት ገበናዬ። የአንቺን ፍቅር ልቤ ዘወትር ይማጸናል። በማስብሽ ጊዜ ተስፋዬ ብዛት እንባዬ ይፈሳል። ሐናና ኢያቄም በእውነት ብሩክ ናቸው፣ እነሱ ተመርጠው አንቺን መጸነሳቸው። ዕለቱም 7 12 ሥላሴ በወራቸው። ተወለደች ጽዮን ድንግል ለአምላክ ማደሪያ፣ ልጅሽም ሰየመሽ ማርያም እናቴ የትውልድ መመኪያ። ብዙም ሳትቆይ ወደ ቤተ መቅደስ ገባሽ ለልጅሽ መክበሪያ። ማኅፀንሽም መንበር ሆነ የቃሉ መፈጸሚያ። ከባርነትም ሊያወጣን ከአንቺ የተወለደ የያዕቆብ አምላክ ሃሌሉያ። በስደትም መጥተሽ ልጅሽንም ባረካት ሀገሬን ኢትዮጵያ። ለኦሪትም ምስክርነት ተሰበከ ወንጌል ለትውልድ ሐዋርያ። ልጅሽ ለወንጌሉ ሐዋርያቶቹን እንዳጠመዳቸው ለተነሳሽበት ዓላማ መረብሽን ዘርጊና እኔንም አጥምጂኝ። ከዓሣ ነባሪዎች መሃል ያለሁት ትንሹ ዓሣ ነኝ። ካስከፋሁሽ ይቅር በይኝ እናቴ። አንቺ ይቅር ካልሽ ልጅሽ ስለ አንቺ አይጨክንምና። የምሕረት ኪዳን ከሥላሴ ተሰጥቶሻል። ይህ ነው ቅድስት ሆይ የዘወትር ልመናችን። እናታችን ድንግል ማርያም ሆይ በአማኑኤል ቀኝ የተቀመጥሽው ስምሽ ይወደስ፣ ክብርሽ ይስፋ። ሐሳብሽም ለልጅሽ ፈቃድ እንደሆነች እንዲሁም ምሕረቱ በቃል ኪዳንሽ ይሁንልን። የዕለት ንስሐችንን አሳርጊልን ዛሬ። ከልጅሽ ከክርስቶስ ዘንድ ይቅርታን ለምኝልን። የቃሉ ፈጻሚዎች እንድንሆን አማልጂን። ከዳግመኛም ኃጢአት እንባሽ ይሰውረን። የጌታ ልጁ በጌታ ግብር ከማኅፀንሽ ተዋህዶ ኢየሱስ ፈጣሪያችንን በድንግልና የወለድሽልን የአምላክ እናቱ ሆነሻልና ደስ ይበልሽ። በሐሳብሽም በሥጋሽም ድንግልናሽ የማይለወጥ ጸጋሽ የማያልቅ እመቤታችን የወርቅ ሙዳይ ነሽና በቅዱስ ገብርኤል ሰላምታ ለዘላለሙ ስምሽ ይመስገን ይሁን። ሃሌሉያ። ከልቡ የመነጨውን ይቅርታ በአፉ የተናገረ የልጅሽን ተልእኮ ቃሉን አሰመረ። ከምላሱ ብቻ ግን ይቅርታው የሆነ የጠላቱን ምኞት በራሱ ላይ አፋፋመ። እምዬ ማርያም ሆይ በበዛ ኃጢአታችን በዘመነ ስምንቱ የረከሰው ሥጋችን ይቅር እንዲለን ለምኝልን የተጸጸተውን ፈጣሪያችን። ንጽሕት ሩሩህ አዛኝቷ አደራሽን ዛሬም ዕድል አሰጭን የንስሐ እናታችን። ዓይንሽ ስለኛ ድህነት ዘወትር ሲያነባ ልጅሽ ይከብደዋልና እንዳይፈርድ በኛ። እምዬ ማርያም እንባሽ ያቆመ ቀን ተጸጽተንም ወደ ልጅሽ ቃል አልተመለስን። አብ ወልድ መንፈስ ቅዱስ ይመጣልና ከነ ሰራዊቱ ሊፈርደን።
የማረፊያሽ ቦታ ነበር በጌተ ዘማኒ፣ ሥጋሽ ግን አርጎ ፈልሶ ይገኛል በልጅሽ ቀኝ። የመታሰቢያ በዓሎችሽም 33 ናቸው በዓመት። ግንቦት 1 ብዬ እጀምራለሁ የተወለድሽበት፣ ግንቦት 21 እስከ 23 በግብፅ አገር የተገለጽሽበት፣ ግንቦት 24 ወደ ግብፅ አገር በስደት የገባሽበት፣ ግንቦት 25 ልጅሽ በደረቁ በትሮችን ተክሎ ያለመለመበት፣ ሰኔ 8 ልጅሽ ውሃን ካለት ላይ ያፈለቀበት፣ ሰኔ 20 ልጅሽ ቤትሽን ያከበረበት፣ ሐምሌ 21 ክብርሽ የሚወደስበት፣ ነሐሴ 7 የተጸነስሽበት፣ ነሐሴ 16 ድንግል ሥጋሽ የፈለሰበት፣ ነሐሴ 17 እስከ 21 ዕርገትሽ የተከበረበት፣ መስከረም 10 ስዕልሽ በጸደኔ ሀገር የተቀመጠበት፣ መስከረም 21 በግሸን የምትከብሪበት፣ ጥቅምት 21 ክብርሽ የሚመሰገንበት፣ ኅዳር 21 ዘካርያስ በፋና ብርሃን አንቺን ያየበት፣ ታኅሳስ 3 ቤተ መቅደስ የገባሽበት፣ ታኅሳስ 22 በደቅሲዮስ የተከበርሽበት፣ ታኅሳስ 28 29 ጌታችንን የወለድሽበት፣ ጥር 21 ያረፍሽበት፣ የካቲት 16 የምሕረት ኪዳን ከሥላሴ የተቀበልሽበት፣ የካቲት 21 ክብርሽ የሚቀደስበት፣ መጋቢት 21 ክብርሽ የሚዘከርበት፣ መጋቢት 29 ጌታችንን የጸነስሽበት፣ ሚያዝያ 21 ክብርሽ የሚከበርበት፣ ቢቻል 33ቱን ባይቻል ግን ሰባቱን፣ እነሱም ነሐሴ 7፣ ግንቦት 1፣ ታኅሳስ 3፣ የካቲት 16፣ ሰኔ 20፣ ጥር 21፣ ነሐሴ 16ን አስቦ የዋለ ልጅሽ ቃል ኪዳን ገብቶልሻል የደገሰው እንዲደርስለት፣ አንቺም አለሽ ቃል የፈጸመውን ልትቆሚለት። እምዬ ማርያም ሆይ በእነዚህ ሁሉ በዓሎችሽ ስም ለሥጋዬ ለነፍሴ አዝነሽ ድረሽለት። ቅድስት ሆይ አንቺን የመሰለ ልዩ ፍጥረት እንደገና ዓለም ቢፈጠር ሊታሰብ አይቻልም ለሁለተኛ ቢመሰረት። በስምሽ ብቻ አምኖ የተማጸነ ያሰጠዋልና የዘላለም ምሕረት። ከሱ በእርሱ ለእርሱ የማይሳነው አምላክ ልጅሽ ኢየሱስ ክርስቶስ በቸርነቱ እኛንም ይባርክ። የሚወድሽ የሚያከብርሽ የሚሰማሽ እናቱ ነሽና ለዘላለም ደስ ይበልሽ፣ ክብርሽ ይስፋ። በልጅሽ ደስ ይበልሽ እናቴ፣ ሃሌሉያ። እምዬ አደራ በኃጢአቴ ብዛት አትጸየፊኝ። እባክሽ ወደ ንጽሕና መልሰሽ ለንስሐ ሞት አብቂኝ። የልጅሽን መንገድ ጠብቄ ለመቆየት ነውና ምኞቴ፣ ዓላማዬም ከእንግዲህ ይህ ነው የዘላለም ጸሎቴ። አንተ ሰው እግዚአብሔር ሰጠህ አዛኝ እናቱን፣ የንስሐ እናትህ ናትና ዘውትር በመለመን ትጉሁን። ከልጇ ታስታርቅሃለችና እመቤትህን እንዳታሳዝን። አደራ ከኔም ጀምሮ ይህም ይሁን። እናት በልጇ ቀን ጥቂት ዝቅ ብላ ትታያለችና በፍርድ ቀን። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት።
ለዘላለም ነውና፣ ቸርነቱ ለዘላለም ነውና፣ እግዚአብሔር ይድረሰው